የተወደዳችሁ የእግዚአብሔር ልጆች፣ በያላችሁበት የእግዚአብሔር ጸጋና ሰላም እንዲበዛላችሁ ምኞቴና ጸሎቴ ነው። በሚቀጥሉት 10 ቀናት ውስጥ እግዚአብሔርን ቃል አብሬ ከእናንተ ጋር የማጠናው መብራቱ ማዴቦ ነኝ ከሜልበርን አውስትራሊያ። በሚቀጥሉት 10 ቀናት የምናየው የመንፈስ ቅዱስ ስራ የሚለውን ነው። የመንፈስ ቅዱስ ስራ። ለዚህ ዋና መግቢያ ጥቅሳችን አድርገን የወሰድነው በዮሐንስ 8:32 ነው። መርህ ጥቅሳችን ለዚህ አርዕስት ለሚቀጥሉት 10 ቀናት የሚሆነው ዮሐንስ 8:32 እንዲህ የሚል ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ይላል። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ራሳችንን ለጸሎት ዝቅ እናድርግ። ሰማይና ምድርን በቃልህ የፈጠርክ ቅዱስና ኃያል የሆንክ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በመካከላችን እንድትገኝ እንለምንሃለን። ቃልህን ስናጠና ማስተዋል ጥበብን ስጠን። እውነትህን ግለጽልን። በዚህ እውነት መመራት እንድንችል፣ በዚህ እውነት መኖር እንድንችል እርዳን። ኃጢአት በደላችንን ይቅር በል። በነገር ሁሉ ምራን። በጌታ በኢየሱስ ስም አሜን። የመንፈስ ቅዱስ ስራ በጣም ሰፊ የሆነ አርዕስት ነው። በዚህ ውስጥ ዋና ዋና ነገሮችን ብቻ ነው ማየት የምንችለው። ብዙውን ጊዜ ስለ መንፈስ ቅዱስ የተለያዩ ትምህርቶችና የተለያዩ ትርጉሞች፣ የተለያዩ አመለካከቶች በዓለም ውስጥ እናያለን። በክርስትና ውስጥም እነኚህ ነገሮች ለምንድን ነው የሚመነጩት? ከየት ነው የመነጩት? እና ለምንድን ነው እንደዚህ የሚሆኑት የሚለው የእያንዳንዳችን ጥያቄ ይሆናል ብዬ አስባለሁ። መጽሐፍ ቅዱሳችን ቅድም እንዳየነው በዮሐንስ 8:32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነው የሚለው። እና ይህ እውነት ከእግዚአብሔር የሚመጣ እውነት ሁላችንም ወደ አንድነት ሊመራን ይገባል። የተለያየ እውነት ለተለያዩ ሰዎች አይሰጥም። መንፈስ ቅዱስን በምናይበት ጊዜ በጣም በብዙ በተሳሳተ መንገድ የቀረበ፣ በተለይ በክርስትናው ዓለም ውስጥ የመንፈስ ቅዱስ እውነት abuse ከሆኑ እውነቶች አንዱ ነው። የተሳሳተ አመለካከት ወይም ግንዛቤ ከያዝን የተሳሳተ አምልኮ፣ የተሳሳተ ሕይወት፣ የተሳሳተ አገልግሎት ነው የምንሰጠው ማለት ነው። ትክክለኛውን እውነተኛውን ግንዛቤ ካለን ደግሞ ትክክለኛ አምልኮ፣ ትክክለኛ አኗኗር፣ ትክክለኛ አገልግሎት ይኖረናል ማለት ነው። ለምሳሌ ጳውሎስን በምናይበት ጊዜ ጳውሎስ በተሳሳተ መንገድ ነበረ እግዚአብሔርን ያስተዋለው። በተሳሳተ መንገድ ነበረ መንፈስ ቅዱስን ያስተዋለው። ለዚህ ለተሳሳተው ዓላማና ትምህርት ወይም እውቀት በጣም ታማኝ ነበረ፣ ግለት ነበረው። ባስተዋለው መሰረት፣ በተገነዘበው መሰረት ያገለግል ነበር። ያም ክርስቲያኖችን ያሳድድ ነበር። እስጢፋኖስ ሲወገርም እዛው ነበር። ክርስቶስ መንገድ ላይ እስከሚያገኘው ድረስ ክርስቶስን እያገለገለ ያለ የመሰለው ነበር። ነገር ግን ጳውሎስ በተሳሳተ መንገድ ነበር። የተሳሳተ አመለካከት ስለነበረ ሕይወቱም የተሳሳተ ሕይወት ነው፣ አገልግሎቱም የተሳሳተ አገልግሎት ነው። ክርስቶስ በመለሰው ጊዜ ግን እግዚአብሔር በሚፈቅደው መንገድ፣ እግዚአብሔር ባስተማረው መንገድ፣ እግዚአብሔር በሰጠው እውነት መሰረት ለዛ እውነት ራሱን አስረክቦ የነበረውን አመለካከትና ሕይወት ቀይሮ እንደገና በአዲስ መንገድ፣ በአዲስ አመለካከት፣ በአዲስ ጎዳና ሲሄድ እናያለን። ያ ደግሞ ለብዙዎቹ ዛሬ ለእኔና ለእናንተም በረከት እንደሆነ ነው የምናየው። ስለዚህ በረከት እንድንሆን ካስፈለገ እውነትን ልናውቅና በዛ እውነት አርነት ልንወጣ ይገባል። ከምን አርነት እንደምንወጣ ወደፊት የምናየው ይሆናል። ብዙዎቹ ዛሬ ጳውሎስ ብቻ አይደለም፣ ብዙ ናቸው በዓለም ውስጥ ክርስቲያኖችም ደህንነትን ለማግኘት ብዙ ይተጋሉ፣ ብዙ ይለፋሉ ለመዳን። አንዳንዶቹ ብዙ ገንዘብ ይሰጣሉ ከእግዚአብሔር ይቅርታን ለማግኘት፣ ደህንነትን ለማግኘት። አንዳንዶቹ ብዙ ይተጋሉ፣ መልካምን ያደርጋሉ ለመዳን። እነኚህ ሁሉ አስፈላጊ ናቸው፣ ጥሩ ነገሮች ናቸው። ነገር ግን የሚያድኑ ነገሮች አይደሉም። የዳኑ ሰዎች ስራ ናቸው እነኚህ። አንዳንዶቹ በጉልበታቸው ብዙ ይሄዳሉ፣ አንዳንዶቻቸው ርቀው ይሄዳሉ። ብዙ ነገር ያደርጋሉ ሰው ከኃጢአት ይቅርታ ለማግኘት። ነገር ግን ያ እግዚአብሔር የሚለው አይደለም። እግዚአብሔር ከኛ የሚፈልገው ምንድን ነው? በልጁ በኢየሱስ ክርስቶስ ማመንን ነው። ያ ደግሞ አርነት እንደሚያወጣን ነው። የተሳሳተ አመለካከት በጣዖት አምልኮ ውስጥ አለ። እነኚህ ጣዖት የሚያመልኩት በትክክል ፈጣሪያቸውን የሚያመልኩ አድርጎ ነው የሚያዩት። ያንን ነው የተማሩት፣ ያንን ነው ያስተዋሉት። የተሳሳተ አመለካከት ስለተሰጣቸው፣ የወረሱት ነገር ስለሆነ፣ የተማሩት ስለሆነ በዛ በተሳሳተ አመለካከት እየሄዱ ነው። ነገር ግን ያ ትክክል አይደለም። ያ ህይወትን የሚሰጥ አይደለም። እግዚአብሔር እነኝን ሁሉ ወደ እውነት ሊመራ ነው የሚፈልገው። ያ እውነት በመጣ ጊዜ ከዚህ ሁሉ አርነት ያወጣናል። ያ አርነት ሰላምን የሚሰጥ፣ እርካታን የሚሰጥ፣ ደህንነትን የሚሰጥ አርነት ነው። መጽሐፍ ቅዱሳችን አንዳንዶቻችን በምናነብበት ጊዜ አንዳንዶቻችን መንፈስ ቅዱስ የአዲስ ኪዳን ጉዳይ አድርገን ነው የምናየው። ነገር ግን ይህ በመጽሐፍ ቅዱስ ውስጥ ያለ ትምህርት አይደለም። መንፈስ ቅዱስ አስቀድሞ የነበረ ነው፣ ወደፊትም የሚኖር ነው። የመንፈስ ቅዱስ ስራ በአዲስ ኪዳን ብቻ የተገደበ አይደለም። የመንፈስ ቅዱስ ስራ ገና ከፍጥረት ጀምሮ የነበረ ነው። እንዲያውም ዘፍጥረት ምዕራፍ 1 ቁጥር 2 ላይ በምናይበት ጊዜ፣ ምዕራፍ 1 ቁጥር 2 ላይ እንዲህ ይላል፣ ምድር ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማም በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። የእግዚአብሔር መንፈስ በፍጥረት ጊዜም ነበረ። እግዚአብሔር በሚፈጥርበት ጊዜ መንፈስ ቅዱስም አብሮ ነበረ። ሰውን እንፍጠር በሚልበት ጊዜ አብ፣ ወልድ፣ መንፈስ ቅዱስ ሶስቱ ነበሩ። በብሉይ ኪዳን የነበረ ነው። ዛሬ ብቻ አይደለም ስራውን የጀመረው፣ ከፍጥረት ጀምሮ የነበረ ነው። ሁለት ጥቅሶችን ብቻ ከብሉይ ኪዳን ወስዳለሁ። ብዙ ጥቅሶች ስለ መንፈስ ቅዱስ ስራ በብሉይ ኪዳን ውስጥ እናያለን። ነገር ግን ጊዜ ስለሌለ ሁለት ብቻ ነው እንደ ምሳሌነት የምወስደው። አንደኛ ሳሙኤል 10 ቁጥር 10 ላይ፣ አንደኛ ሳሙኤል ምዕራፍ 10 ቁጥር 10 ላይ እንዲህ ይላል፣ ወደዚያም ኮረብታ በደረሰ ጊዜ፣ ይህ ስለ ሳኦል ነው። ሳኦል ንጉሥ ሆኖ በተቀባ ጊዜ እንዲህ ይላል፣ እነሆ የነቢያት ጉባኤ አገኙት፣ የእግዚአብሔርም መንፈስ በኃይል ወረደበት፣ በመካከላቸውም ትንቢት ተናገረ። መንፈስ ቅዱስ ለነቢያት ትንቢት የመናገርን ትንቢትን ሰጣቸው። ከዛ በኋላ ሳኦል ወደ እነሱ ሲደርስ መንፈስ ቅዱስ ለሳኦልም ትንቢት የመናገርን ስጦታ ሲሰጥ እናያለን። ያንን ስጦታ የሰጠው መንፈስ ቅዱስ ነው ለሳኦል፣ ሌላ አይደለም። መንፈስ ቅዱስ በወረደበት በመካከላቸው ትንቢት ተናገሩ ይላል። በአዲስ ኪዳን ትንቢት እንደተናገሩ በብሉይ ኪዳን የነበሩ ሰዎችም ትንቢትን ሲናገሩ የነበሩት በመንፈስ ቅዱስ ስም። ያ የመንፈስ ቅዱስ ስራ ነው። ሐጌ 2:5 ላይ፣ ሐጌ 2:5 ላይ ወደ መጨረሻው ያለው ነው በብሉይ ኪዳን መጽሐፍ ውስጥ፣ መንፈሴም በመካከላችሁ ይኖራልና አትፍሩ ይላል። መንፈሴ በመካከላችሁ ይኖራልና አትፍሩ። ይህ የመንፈስ ቅዱስ አብሮነት፣ የመንፈስ ቅዱስ fellowship በአዲስ ኪዳን የተጀመረ አይደለም፣ በብሉይ ኪዳን የነበረ ነው። መንፈስ ቅዱስ በብሉይ ኪዳን ሲሰራ ነበረ። መንፈስ ቅዱስ በአዲስ ኪዳን ሲሰራ ነበረ። ዛሬ በእኔና በእናንተ መካከልም መንፈስ ቅዱስ ይሰራል። ይህ የመንፈስ ቅዱስ ስራ ሰውን ወደ እግዚአብሔር የሚያመጣና ሰውን ለእግዚአብሔር የሚያዘጋጅ፣ ለእግዚአብሔር አገልግሎት የሚያዘጋጅ ነው። ክርስቶስ በዚህ ምድር ላይ በነበረበት ጊዜ መንፈስ ቅዱስ በእሱ ላይ ወረደ።
የመንፈስ ቅዱስ ህብረት ከሱ ጋር ነበረ። ስለዚህም ነው ይህንን መንፈስ ቅዱስ ክርስቶስ ከመሄዱ በፊት፣ ከማረጉ በፊት ለደቀ መዛሙርት የተናገረው፣ ቃል ኪዳን የገባላቸው። ያ በብሉይ ኪዳን ሲሰራ የነበረው መንፈስ ቅዱስ በእነሱም በሐዋርያት በአዲስ ኪዳንም ከነሱ ጋር አብሮ እንደሚሆንና እንደሚመጣላቸው እንደሚሰራ ይናገራል። በዮሐንስ ወንጌል ምዕራፍ 16 ቁጥር 7 ላይ እንዲህ ይላል፣ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና፣ እኔ ብሄድ ግን እርሱን እልክላችኋለሁ ይላል። እርሱ መጥቶም ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን ይወቅሳል፣ ስለ ኃጢአት እያለ ይናገራል። ቁጥር 12 ላይ የምነግራችሁ ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል። እርሱ ያከብረኛል ይላል። መንፈስ ቅዱስ እልክላችኋለሁ ይላል። ያ እርሱ ምን ያደርጋል? የእውነት መንፈስ ነው። እውነትን ይዞ የሚመጣ መንፈስ ነው ማለት ነው። እርሱም በመጣ ጊዜ ምን ያደርጋል ነው የሚለው? ወደ እውነት ሁሉ ይመራችኋል። እኔና እናንተ ዛሬ ልንጠይቅ የሚገባው ያ ክርስቶስ ቃል የገባልን መንፈስ እንደገና ለሐዋርያት በሐዋርያት ሥራ ምዕራፍ 1 የተናገረው አትውጡ ከዚህ መንፈስ ቅዱስን እስከምታገኙ ድረስ ብሎ የተናገረው ክርስቶስ ያንን መንፈስ ቅዱስ በሐዋርያት ጊዜ ሲሰጥ እናያለን። በዛ መንፈስ ቅዱስ ተሞልቶ ሐዋርያት ስራቸውን ሲሰሩ እናያለን። ያ መንፈስ ቅዱስ ወደ እውነት የሚመራ ከሆነ ታዲያ ለምንድን ነው ዛሬ የተለያየ አምልኮ ያለን፣ የተለያየ አመለካከት ያለን፣ የተለያየ ትምህርት ያለን፣ የተለያየ ስራ የምንሰራው ለምንድን ነው? ያ መንፈስ አንዱ ወደ እውነት የሚመራ ከሆነ ታዲያ ለምንድን ነው እኔና በዓለም ውስጥ ዛሬ በክርስትና ሕይወት ውስጥ ራሱ ብዙ የተለያዩ ነገሮች ያሉት? መጽሐፍ ቅዱሳችንን በምናይበት ጊዜ ከዘፍጥረት እስከ ራእይ በሙሴም በዳንኤልም በኢሳይያስ በኤርሚያስ በሐጌ በዘካርያስ በተለያዩ እንደገና በዮሐንስ በማቴዎስ በጳውሎስ በጴጥሮስ በተለያዩ በአዲስ ኪዳንም በብሉይ ኪዳንም ባሉ ሰዎች ክርስቶስ የተናገረው ነገር አንድ አይነት ነው። እርስ በርስ የሚቃረን ነገር የለውም። መጽሐፍ ቅዱሳችን ውስጥ ከብሉይ ኪዳን ከዘፍጥረት እስከ ራእይ ድረስ የሚቃረን ነገር የለውም። Consistency ነው ያለው። አብሮ የሚሄድ ነው። የሚጋጭ ነገር የለውም። ነገር ግን በዛሬው ክርስትና ውስጥ ብዙ እርስ በርስ የሚቃረኑና የሚጋጩ ነገሮች አሉ። ለዚህ ነው ክርስቶስ ወደ እውነት ይመራችኋል ያለው። ያ መንፈስ ወደ እውነት ይመራችኋል ይላል። በማቴዎስ 24 ቁጥር 4 እና 5 ላይ ማቴዎስ ወንጌል ላይ 24 ላይ ክርስቶስን ይጠይቁታል። ከመሄዱ በፊት ስለ ምጽአቱ ምልክት ይጠይቁታል። ምንድነው ምልክቱ ብሎ ነው የሚጠይቁት። ቁጥር 4 ላይ ንገረን፣ ቁጥር 3 ላይ ንገረን፣ ይህ መቼ ይሆናል? የመምጣትም የዓለም መጨረሻ ምልክቱስ ምንድነው ብሎ ይጠይቁታል ክርስቶስን። ሲመልስ እንዲህ ይላል። የመጀመሪያው የተናገረው ምልክት ይናገራል። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ማንም እንዳያስታችሁ ተጠንቀቁ። ብዙዎችም እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ። ማንም እንዳያስታችሁ የሚለው ብዙ የሚያሳስቱ አስተማሪዎች እንደሚመጡ ነው። ክርስቶስን ለብሰው የሚመጡ ክርስቶስ ነን የሚሉ ወንጌላውያን እንደሚኖሩ፣ አስተማሪዎች እንደሚኖሩ፣ ነቢያት እንደሚኖሩ፣ እነኚህ ደግሞ በአዲስ ኪዳን የተጀመረ አይደለም። በብሉይ ኪዳን ውስጥም እግዚአብሔር ተናገረን እያሉ የሚናገሩ ብዙ አሉ። ነገር ግን ከእግዚአብሔር እንዳልነበሩ ኤርሚያስን መጽሐፍ በምናይበት ጊዜ የኤርሚያስ ትግል የነበረው በሐሰተኛ ነቢያትና በሱ መካከል ነበረ።
ያልተላኩ ተላክን ብለው ብዙ ነገር ይናገሩ ነበረ። እግዚአብሔር ተናገረኝ እያሉ። ያንን እንደገና በአዲስ ኪዳንም እግዚአብሔር ያስጠነቅቀናል። እንዳትሳሳቱ፣ የሚያሳስቷችሁ ሐሰተኞች ይመጣሉ ነው የሚለው። አንድ ሰው እግዚአብሔርን ስም ስለጠራ፣ በእግዚአብሔር ስም ይሄንን አደርጋለሁ ስላለ ያ ሰው የእግዚአብሔር መልእክተኛ ነው ማለት አይደለም። የሚያሳስቱ ይኖራሉ ይላል። መንፈስ ቅዱስ ወደ እውነት ነው የሚመራው። መንፈስ ቅዱስን አንዳንድ ሰዎች እንደ እስትንፋስ ወይም እንደ ኃይል አድርጎ ይቆጥራሉ። ወይም መንፈስ ቅዱስ እንደ እሳት፣ በእሳት ስለተመሰለ እንደ እሳት አድርጎ ይቆጥራሉ። አንዳንድ ሰዎች ልክ እንደ ውሃ አድርጎ ይቆጥራሉ፣ በውሃ ስለተመሰለ። አንዳንዶቹ እንደ እርግብ አድርጎ ያያሉ፣ በእርግብ ስለተመሰለ። መንፈስ ቅዱስ እንደዛ አይደለም፣ እርግብም አይደለም፣ ውሃም አይደለም፣ ኃይል አይደለም። እንደ ኤሌክትሪክ ወይም እንደ መሬት ስበት፣ እንደ gravity ዝም ብሎ ኃይል የሚያስጮህ፣ የሚያዘልል፣ ከቁጥጥር ውጪ አድርጎ መሬት ላይ የሚያንፈራግጥ አይደለም መንፈስ ቅዱስ። እነኚህን ነገሮች አንድም ቦታ በብሉይ ኪዳንም ይሁን በአዲስ ኪዳን አናያቸውም። የምናየው ግን በጣዖት አምልኮ እነኚህን ነገሮች እናያለን። በጥልቀት ወደፊት እናያለን እነኚህን ነገሮች። መንፈስ ቅዱስ ኃይል አይደለም። መንፈስ ቅዱስ እስትንፋስ አይደለም። መንፈስ ቅዱስ አምላክ ነው። መንፈስ ቅዱስ አካል ያለው አምላክ ነው። ፈጣሪ ነው። ያንን በዘፍጥረት 1:2 ላይ አይተናል። በዕብራውያን 10:15 ላይ እንዲህ የሚለውን እናገኛለን። ዕብራውያን 10:15 ላይ መንፈስ ቅዱስም ደግሞ ስለዚህ ይመሰክራልና ይላል። ከዚያ ወራት በኋላ ከእነርሱ ጋር የምገባው ኪዳን ይህ ነው ይላል ጌታ፣ በልባቸው ሕጌን አኖራለሁ፣ በልባቸውም እጽፈዋለሁ ብሎ ከተናገረ በኋላ ኃጢአታቸውንና አመፃቸውን ደግሞ አላስበውም ይላል። መንፈስ ቅዱስ ደግሞ ስለዚህ ይመሰክራል ይላል። መንፈስ ቅዱስ የሚመሰክር ነው። የሚመሰክር የሚያውቅ ነው። አእምሮ ያለው ነው። አካል ያለው ነው። መንፈስ ቅዱስ እንደገና በሮሜ 8 ላይ ብዙ ጥቅሶች አሉ ስለ መንፈስ ቅዱስ የሚገልጹ። ነገር ግን ከጊዜ አንጻር የተወሰኑትን አንድ ሁለት ብቻ ነው የምናየው። ዋናው አርዕስታችን እሱ አይደለም፣ የመንፈስ ቅዱስ ስራ ነው። Really አሁን የምናየው ምንድነው? መንደርደሪያ ነው። የዛሬው መግቢያ ሐሳብ ነው። መንፈስ ቅዱስ በሮሜ ምዕራፍ 8 ላይ ቁጥር 26 እና 27 ላይ እንዲህ የሚል እናገኛለን። እንዲሁም ደግሞ መንፈስ ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል፣ እንደ እግዚአብሔር ፈቃድ ስለ ቅዱሳን ይማልዳልና። ምንድን ነው የሚለው እዚህ ላይ? መንፈስ ቅዱስ ምን ያደርጋል ነው የሚለው? ድካማችንን ያግዛል፣ እንዴት እንድንጸልይ እንደሚገባ አናውቅምና፣ ነገር ግን መንፈስ ራሱ በማይናገር መቃተት ይማልድልናል ይላል። ይማልዳል። ሮሜ ምዕራፍ 8 ላይ ይማልዳል ይላል። ምን ማለት ነው ይሄ? የሚያማልድ አእምሮ ያለው ነው። እንዴት አድርገን እንደምንጸልይ እንኳን የማናውቀውን የሚያስተምረን፣ ያንን ጸሎታችንን አስተካክሎ ለእግዚአብሔር ለአብ የሚያቀርብ መንፈስ ቅዱስ ነው። ያ አእምሮ ያለው ነው። ይቃትታል። ይሄ መቃተት ራሱ በተሳሳተ መንገድ በብዙ ቦታ ሰዎች ይጠቀሙታል ዛሬ። ነገር ግን ያንን አይደለም፣ ዛሬ በዓለም ውስጥ የምናየውን አይደለም ይሄ መቃተት የሚለው። ስለዛ እንመጣበታለን ወደፊት። መንፈስ ቅዱስ አእምሮ ያለው የሚያስብ ነው። የሰውን ልብ የሚመረምር ነው፣ የሚያውቅ ነው፣ እውቀት ያለው ነው። በዕብራውያን 10:15 ላይ ደግሞ መንፈስ ቅዱስ እንደሚመሰክር አይተናል። መስካሪ፣ የሚመሰክር፣ የሚያውቅ ነው። ሮሜ 8:14 ላይ ወደ ኋላ ተመልሰን ብናይ ሮሜ 8:14 ላይ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸው ይላል። በእግዚአብሔር መንፈስ የሚመሩ፣ የሚመራ አእምሮ ያለው አካል ያለው ነው፣ የሚያውቅ ነው። ንፋስ አይመራም። ዝም ብሎ ኃይል የሆነ ነገር አይመራም። Gravity አሁን ሊመራኝ አይችልም።
አካል ያለው ነው። መንፈስ ቅዱስ ይመራል ነው የሚመራው። በመንፈስ ቅዱስ የሚመሩ ደግሞ ምንድን ነው የሚለው? የእግዚአብሔር ልጆች ናቸው ይላል። በኤፌሶን 2:3 ምንድን ነው የሚለው? የቁጣ ልጆች ነው የሚለው። በተፈጥሯችን የቁጣ ልጆች ነበር። ነገር ግን እግዚአብሔርን ጸጋ ስንቀበል፣ ክርስቶስን የግል አዳኛችን አድርገን ስንቀበል ወደ ልጅነት ማዕረግ ነው የምንሸጋገረው። ከቁጣ ልጅነት የእግዚአብሔር ልጅነት መሆን። ያንን ስራ የሚሰራው መንፈስ ቅዱስ ነው። ስለዚህ መንፈስ ቅዱስ አምላክ የሆነ፣ የሚያስተውል፣ የሚራራ፣ አብሮን የሚሆን፣ የሚመራን፣ የሚያዝንልን፣ ጸሎታችንንም አስተካክሎ ለእግዚአብሔር የሚያቀርብልን፣ የሚማልድልን፣ ዘውትር ከኛ ጋር የሚሆን ነው። ያንን ነው ክርስቶስ እሰጣችኋለሁ የሚለው። መንፈስ ቅዱስ ወደ እውነት ሁሉ የሚመራን፣ ከጎናችን አብሮን ሁል ጊዜ እንደሚሆን፣ እስራኤሎች በምድረ በዳ በሚጓዙበት ጊዜ መንፈስ ቅዱስ አብሯቸው ነበረ። ከላይ በማታ የብርሃን አምድ፣ በቀን የጨለማ አምድ ሆኖ ይመራቸው ነበረ። ያ መንፈስ ቅዱስ ዛሬም በእኔና በእናንተ መካከልም ይኖራል ስንቀበለው። መንፈስ ቅዱስ በብሉይ ኪዳን የነበረው፣ የፈጠረው፣ የሚወደን፣ የሚያውቀን፣ ልባችንን ሁሉ የሚመረምር፣ ዘውትር ከጎናችን ሆኖ በዚህ ሂድ፣ በዚህ አትሂድ እያለ የሚናገረን፣ ወደ እውነት ሁሉ የሚመራን፣ ከኛ ጋር አብሮ ሊኖር የሚፈልግ አምላክ ነው። ይህንን በማስተዋል ነበረ ጳውሎስ በሁለተኛ ቆሮንቶስ ምዕራፍ 13 ቁጥር 14 ላይ እንዲህ ብሎ የሚደመድመው፣ የጌታችን የኢየሱስ ክርስቶስ ጸጋ፣ የእግዚአብሔር ፍቅርና የመንፈስ ቅዱስ ኅብረት ከእናንተ ጋር ይሁን የሚለው። በዚህ ምድር ላይ ስራ የሚሰራው መንፈስ ቅዱስ ነው። የመንፈስ ቅዱስ ኅብረት ከኛ ጋር ያስፈልጋል። መንፈስ ቅዱስ በክርስቶስ ያለቀውን የተፈጸመውን የደህንነት ስራ ለእኔና ለእናንተ አምጥቶ እውን ያደርግልናል፣ ያስተምረናል፣ ይመራናል። ለዛ መንፈስ ቅዱስ እሺ ብለን ራሳችንን ህይወታችንን ስንሰጥ ከቁጣ ልጅነት፣ ከጠላትነት ወደ ልጅነት ማዕረግ እንሸጋገራለን። ወገኖቼ ሆይ፣ ይህ መንፈስ ቅዱስ በሕይወታችን እጅግ አስፈላጊ ነው። ያለ መንፈስ ቅዱስ እግዚአብሔርን ማወቅ አንችልም። መንፈስ ቅዱስ በሚመራን ጊዜ፣ በሚያስተምረን ጊዜ፣ የተሳሳተም ትምህርት ካለ ወደ እውነት በሚመራን ጊዜ፣ ያኔ የመንፈስ ቅዱስን እውነት እምቢ የምንል ከሆነ ሌላ መዳን መንገድ የለም፣ ሌላ ተስፋ የለም። ለዚህም ነው በማቴዎስ 12 ላይ እንዲህ የሚለው። ማቴዎስ 12 ላይ ሁላችንም የምናውቀው ጥቅስ ነው። ማቴዎስ 12 ከ31 ጀምሮ ያለውን ሳነብ፣ 31 እና 32፣ ማቴዎስ 12 ስለዚህ እላችኋለሁ ኃጢአትና ስድብ ሁሉ ለሰዎች ይሰረያል፣ ነገር ግን መንፈስ ቅዱስን ለሰደበ አይሰረይለትም። በሰው ልጅ ላይ ቃል የሚናገር ሁሉ ይሰረይለታል፣ በመንፈስ ቅዱስ ላይ ግን የሚናገር ሁሉ በዚህ ዓለም ቢሆንም ወይም በሚመጣው አይሰረይለትም ይላል። ክርስቶስ ነው የሚናገረው። ለሰው ልጅ እንኳን ክርስቶስን እንኳን የተሳደበ ይቅር ይባላል ነው የሚለው። ነገር ግን መንፈስ ቅዱስን የተሳደበ ይቅር አይባልለትም ይላል። ምን ማለት ነው ይሄ? ብዙዎችን ክርስቶስን የካዱ ወደ ክርስቶስ በሚመጡበት ጊዜ ክርስቶስ ይቀበላቸዋል። ጴጥሮስ አንደኛው ነው። አላውቅህም ነበረ ያለው፣ አላውቀውም ብሎ በሰዎች መካከል ክዶታል። ነገር ግን በተመለሰ ጊዜ ክርስቶስ ተቀብሎታል። ይቅር የማይባል ኃጢአት የለም። ክርስቶስ የመጣው ለማንኛውም ኃጢአት ንስሐ በምንገባበት ጊዜ ይቅር ሊል ነው። ነገር ግን መንፈስ ቅዱስን የሚሳደብ ይቅር የማይባልበት ምክንያት ምንድን ነው ብለን በምንጠይቅበት ጊዜ ይቅር የማይባል ኃጢአት ምንድን ነው? Unconfessed sin ነው። ይቅርታ ንስሐ ያልገባንበት ኃጢአት ካለ ያ ይቅር አይባልም። ንስሐ የገባነው በሙሉ ይቅር ይባላል። ንስሐ ያልገባነው ነገር ግን ይቅር አይባልም። መንፈስ ቅዱስን መሳደብ ማለት መንፈስ ቅዱስን reject ማድረግ ነው፣ እምቢ ማለት ነው። መንፈስ ቅዱስ ወደ እውነት ይመራል። መንፈስ ቅዱስ ኃጢአታችንን ያሳያል። በሚቀጥለው እንደምናየው ያንን በሚያሳይበት ጊዜ እምቢ ካልን የንስሐ መንገድ የለም ማለት ነው። መንፈስ ቅዱስ ነው ወደ እውነት የሚመራን። መንፈስ ቅዱስን እምቢ የምንል ከሆነ፣ መንፈስ ቅዱስ ኃጢአታችንን አሳይቶን ወደ ንስሐ ሲመራን እምቢ የምንል ከሆነ ሌላ ወደ እውነት ሊመራን፣ ወደ ንስሐ ሊመራን፣ ወደ ደህንነት ሊመራን የሚችል የለም። ስለዚህ እነኚህ እምቢ የተባሉት ኃጢአቶች፣ እነኚህ rejected የሆኑ ምሪት፣ የእግዚአብሔር የመንፈስ ቅዱስ ምሪትና አሰራር ይቅርታ ሊኖረው አይችልም። ምክንያቱም ይቅርታ አልጠየቅንምና፣ ስለዚህም ይቅር አይባልም። ለዚህም ነው መንፈስ ቅዱስ ለእኔና ለእናንተ እጅግ አስፈላጊ የሆነ። ስለዚህም ይህንን መንፈስ ቅዱስ በደንብ አድርገን ልናስተውለውና መንፈስ ቅዱስ የሚሰራውን ስራ በትክክል ልናስተውልና ልንረዳ የሚገባ ነው። ወደ እውነት ሁሉ ይመራል። በሚመራበት ጊዜ ደግሞ እግዚአብሔር ከኛ ጋር ይሆናል። ስለዚህ ወገኖች ሆይ፣ በዚህ በሚቀጥሉት 9 ቀናት ውስጥ መንፈስ ቅዱስ የሚሰራውን ስራ አይተን በዛ ውስጥ የኔ ስፍራ ምንድን ነው፣ የት ነው ያለሁት የምለውን ብለን ራሳችንን ልንጠይቅ ይገባል። ሁላችንም ላሳስብ የምፈልገው ምንድን ነው? ቅድም በማቴዎስ እንዳነበብነው ሐሰተኛ አስተማሪዎች ይመጣሉ ይላል። እኔና እናንተ እያንዳንዳችን መጽሐፍ ቅዱሳችንን ይዘን ልንመረምር ይገባል። እኔም የምናገረውን እውነት ነው እንደ የሚናገረው መጽሐፍ ቅዱስ እንደዚህ ይላል ወይ ብለን ልንጠይቅና ልንመረምር ይገባል። እግዚአብሔር ግን ሁሉን ነገር ሊገልጽልን ሊያስረዳን ዝግጁ ነው። እግዚአብሔር እያንዳንዳችንን በቃሉ መሰረት፣ በተናገረው መሰረት በእውነት እንዲመራንና ይህ እውነት ደግሞ አርነት እንዲያወጣን ጸሎቴና ምኞቴ ነው። ራሳችንን ለጸሎት ዝቅ እናድርግ። እግዚአብሔር አምላክ ሆይ፣ እጅግ አድርገን እናመሰግንሃለን። ወደ እውነት ሁሉ ምራን፣ ኃጢአታችንን ይቅር በል። በጌታ በኢየሱስ ስም አሜን።